የመድረኩን መክፈቻ ንግግር ያደረጉት የካፋ ዞን ግብርና አካባቢ ጥበቃና ህብረት ስራ ልማት መምሪያ ኃላፊ አቶ ጋው አባመጫ CRFL ፕሮጀክት በሀሳብና በሀብት የደን ጥበቃ ተግባራትን ሲደግፍ ቆይቷል ሲሉ ገልጸዋል።
ይህ ፕሮጀክት የተፈጥሮ ደን ጥበቃ እና ልማትን መሰረት ያደረገ ዘላቂ የኑሮ ማሻሻያ ላይ አማራጭ መንገዶችን የማሳየት ስራ ይዞ የገባ ፕሮጀክት ነው። ወይም የደን ጥገኛ የሆኑ አካላት ደንን እየጠበቁ ተጨማሪም እያለሙ ከደኑ የሚገኘውን ደንን በህይወት አኑሮ አበራክቶ በተጨማሪ የሚጠቀሙበትን ስራዎች እየሰሩ ለዚያውም አማራጭ የኑሮ ስራዎችን በዘላቂነት በእውቀት መርጦ ውጤታማ ሆኖ ከደን ጥገኝነት እንዲላቀቁ ዘርፈ ብዙ ስራዎችን ሲሰራ ቆይተዋል።
በደን ጥበቃ ስራ የተደራጁ ማህበራትንና ሌሎችንም በተፈጥሮ ሀብት ጥበቃ ላይ የሚሰሩ አካላትን ለማስተባበር መድረኩ ፋይዳ አለው ብለዋል። የካፋ ዞን ምክትል አስተዳዳሪና የገቢዎች መምሪያ ኃላፊ አቶ ደመላሽ ንጉሴ በበኩላቸው ደን በካፋ ማህበረሰብ ልዩ ቦታ የሚሰጠውና ተጠብቆ እንዲቆይ በሚያደርጉ ባህሎች የቀጠለ መሆኑን ተናግረዋል። ደንን መጠበቅ ብቻ ሳይሆን ከጥበቃ ስራዎች ተጠቃሚ ለመሆን መስራት ግድ የሆነበት ጊዜ ላይ ተደርሷል ነው ያሉት።
ደን መጠበቅ ብቻውን ግብ አይደለም። የጠበቀው ማህበረሰብ መጠቀም መቻል አለበት። ይሄ ደን ደግሞ ወጥቶ የዓለም ሀብት መሆን መቻል አለበት። አሁን ለሁላችሁም እንደምታውቁት የአየር ንብረት ለውጥ ሁኔታ global issue ነው። ለዚህ አስተዋጽኦ ያበረከተ ማህበረሰብ ሊመጥን የሚችል ተጠቃሚ አይደለም። ስለዚህ CRFL ፕሮጀክት እና ሌሎች ፕሮጀክቶች ከመጡ ወዲያ ደግሞ አንዳንድ ለውጦችን ማየት ችለናል።
የአየር ንብረት ለውጥ የዓለም ትልቁ አጀንዳ መሆኑን ተናግረው የደን ጥበቃ ስራ ዘላቂ ተጠቃሚነትን የሚያስገኝ በመሆኑ የሁሉንም ትብብር ይጠይቃል ብለዋል።
የደን ስራ በባህሪው የረዥም ጊዜ ፕሮጀክት ነው። በአንድ ጊዜ ውጤት ላናይ እንችላለን። ሂደቶች አሉ። ሂደቱን አልፎ እኛ ሁልጊዜ የምንሻው በተለይ ደናችን ተጠብቆ ማህበረሰባችን እንዲጠቀም ብቻም ሳይሆን ከካርበን ሽያጭም የተወሰነ መጠቀም አለብን የሚል ጽኑ እምነት አለን። ስለዚህ የሁላችንም ጥረት ይጠይቃል፣ የሁላችን ድጋፍ ይጠይቃል። ይሄን አጠናክረን መቀጠል አለብን።
የክልሉ ደን አካባቢ ጥበቃና የአየር ንብረት ለውጥ ቢሮ ኃላፊ ዶክተር ኢንጂነር አስራት ገብረ ማርያም እንደተናገሩት መድረኩ ጉድለቶች ታርመው ቀጣይ ስራዎችን ለማሳካት የሚያስችሉ ውሳኔዎች የሚተላለፉበት ነው።
አንችል ቀሪ ተግባራትን እንዴት እናከናውን በሚል በተለያዩ መድረኮች ሁላችሁም ባላችሁበት ግንባር ቀደም የዞን አመራሮች ባደረጉት ጠንካራ argument የፌዴራል ተቋማት ሀሳባችን ተቀብሎ በዚህ ጉዳይ ላይ መልካም አስተያየታቸውን በመስጠታቸው ቀሪ የ CRFL ተግባራት ባሉበት ሁኔታ ሲጠናቀቁ ሙሉ በሙሉ ፕሮግራሙ ውህደቱን አጠናቀው አብሮ ምሰራ መሆኑን ተስማምተን CRFL ም የጀመራቸው ተግባራት እዛው ባሉበት፣ ነገር ግን ይሄ administrative የሆነው ስራ ውህደት ተጀምሮ ቀጣይ ሂደቶችን ማስቀጠል ስላለብን በከፍተኛ አመራር ደረጃ His Excellency የክልሉ ርዕሰ መስተዳድር ጭምር በሚያውቁበት በተለያዩ መድረኮች ሰፊ ውይይት ተደርጎ በመግባባት እየተደረገ ያለ ውህደት መሆኑን ሁላችሁም እንድትረዱ እንፈልጋለን።
አካባቢው ዓለም አቀፍ ተመራማሪዎችንና ባለሀብቶችን ለመሳብ የሚያስችል የተፈጥሮ ጸጋ የሚገኝበት መሆኑን አንስተዋል። CRFL እነኚህ ሀብቶች ተጠብቀው እንዲቀጥሉ በመስራት የእውቀት ሽግግር በማድረግና ግልጽ የአሰራር ስልትን በመከተል ውጤታማ ፕሮጀክት እንደሆነ አብራርተዋል። በኢትዮጵያ ፍላጎትና በለጋሾች ይሁንታና ስምምነት CRFL ና REDD Plus የተሰኙ ግብረሰናይ ድርጅቶች ተዋህደው እንዲሰሩ መደረጉን ገልጸው ከዞን አልፎ በክልል ደረጃ ውጤታማ ለመሆንና የተጀመሩ ስራዎችን ለማስቀጠል እንደሚሰራ አረጋግጠዋል። Climate Resilience Forest Livelihood Program CRFL ከዚህ በኋላ በሚኖሩ ስራዎች በ REDD Plus ስር ሆኖ እና በክልላዊ ተቋምነት እንደሚቀጥል ታውቋል።
ከዚህ በፊት CRFL በሚል በራሱ ስም ይሄድ የነበረው ከዚህ በኋላ በ REDD Plus ስር ክልላዊ ተቋም ሆኖ የሚቀጥል መሆኑ ታሳቢ ተደርጎ የወረዳ አመራሮች ይህ ሀብት ነው፣ የሀገር ሀብት ነው፣ የክልል ሀብት ነው። ይህ ሀብት ለታለመለት ዓላማ ውሏል ወይ? ምን ተግባር አለ? ምን የቀረ አለ? ባለሙያዎች እንዴት እየሄዱ ነው የሚለውን በልዩ ትኩረት እንድትሰሩ በተለመደው ልክ አደራ ለማለት ፈልጋለሁ።
በመድረኩ የካፋ ዞን የተለያዩ መምሪያዎችና የክልል ቢሮዎች ኃላፊዎችና ምክትል ኃላፊዎች፣ በካፋ ዞን የዘጠኝ ወረዳዎች አስተዳዳሪዎችና የፕሮጀክቱ አስተባባሪዎች እንዲሁም የክልልና የዞን ተጋባዥ የስራ ኃላፊዎች ተሳትፈዋል።